እንግዲህ አደራ በሰማይ እናገራለሁ፣ ስሜታዊ እንዳትሆኝብን ስለምንወድሽ ነው ይህን ስጦታ ይዤልሽ የመጣ ነው። አይን ላይ ያለ ሌንስ አለ፣ የሚያሳዝን ሌንስ ብቻ ይሄ ነው።
አባቴ እግዚአብሔር ያክብርልኝ። ወይኔ ጉዴ! ዛሬ አፈር የቀመሰበት ቀን ነው።
ራሴ ለማጥፋት ሞክሬያለሁ።
ኧረ እባክህ ተስፋ ቆረጥ።
በቃ ተስፋ ቆረጥኩ፣ ሁሉን ነገር አጣው። መብርሃንን ይወዳታል አባቴና እሱን ለማስደሰት ብዬ መብርሃንን ልሳላት አልኩ።
አላለቅስም።
አይዞሽ እንደኔ ሁሌ ያልፋል።
አላለቅስም።
እግዚአብሔር
በእውነት አላለቅስም። አዎ።
ዞር ስል በድንጋይ ላይ የእመቤቴ ምስል አያለሁ። እኔ ፕሮቴስታንት ነበርኩ የዛን time። ምን እንደሆነ አላውቅም፣ እንቅልፍ ያልመጣልኝ 3 ቀን አልተኛው መብርሃንን ስስላት አለ። መጀመሪያው ታች ቲክቶክ ላይ ሰው ሁሉ የሚያውቀኝ መዛ ነው I think እና
አባቴ ድምፅ ሁሉ ይሰማኛል። ምክሩ አሁን ድረስ እንዲህ ብሎኛል እኮ እያልኩ።
የእኔ እናት ታማሚ ነች፣ መናገር አትችልም። አንደኛው እጇ paralyze ነው። 8 ዓመት ሆኗታል።
ግንባሬ ላይ እንትፍ እንትፍ ብሎ ዱሩን መንገድ ባዕዱን ዘመድ ያርግልሽ፣ የኔ ባለ ወልድ ይከተልሽ ብሎ መረቀኝ። የአባቴ ምርቃት እስካሁን አብሮኛል።
By the way ይህን ቪዲዮ ካየው እሱ አይችልም እና አባቴ እወድሃለሁ። እሷ ማወደስ አልችልም። በቃ እኔ የታወቅኩት በመብርሃን ነው እና ክብር ለመድኃኒዓለም ይሁን።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
እግዚአብሔር ይመስገን።
በቲክቶክ በጣም ብዙ ተከታዮች አሉ። በተለያየ መልኩ ወዳጆችህ፣ አድናቂዎችህ ብዙ ናቸው። እንዴት ናችሁ በላቸው እስቲ፣ የት እንዳለህም ግለጽላቸውና።
ሰላም ውድ ቤተሰቦቼ፣ ሰዓሊ ቅዱስ ኤፍሬም እባላለሁ። ዛሬ እንግዲህ የምገኘው ሸገር ኢንፎ ሚዲያ ነው እና ከኔ ጋር ትንሽ ቆይታ ይኖራችኋል። አብራችሁን ቆዩ።
ስራ፣ ጤና እንዴት ነህ?
እግዚአብሔር ይመስገን ሁሉ መልካም፣
ሁሉ ጥሩ ነው። ረጅም ሰዓት ነው በስዕል ስራ የምታሳልፈው። በጣም የሚያማምሩ በሚገርም ሁኔታ የሰራሃቸውን ስራዎች እየተመለከትኩ ነበር። ተመልካቾችም ይሄንን አይተውታል ብዬ አስባለሁና ረጅም ሰዓት ነው የምታጠ እንዴት ነው የተለየ መነካትን ይፈልጋል አንድ የስዕል ስራን ለመስራት ወይስ እንደ መደበኛ ስራ ነው?
እውነት ነው። ያው እኔ ስዕል መደበኛ ስራዬ ሳይሆን hobby ወይ talent ኤ ነው። እኔ ዲዛይን እሰራለሁ፣ like arch like interior design ምናምን እንደዚህ Photoshop ላይ ያሉ ነገሮችን banner ምናምን በመስራት እንትን እላለሁ። Additionally እና ደግሞ as a social influencer social media ላይ አገለግልበታለሁ።
ከ600,000 በላይ ተከታዮች አሉ። በጣም ብዙ ነው።
በቅርቡ 1 ሚሊዮን እገባለሁ።
እውነት እኛም እንከተልሃለን።
እንዴ እናንተም 1 ሚሊዮን።
እስቲ ስለ አስተዳደግህ ንገረኝ። እንደ ዝንባሌ አድርገኸው በ art ኡ ስራ ያው ተቀራራቢ ነው የዲዛይን ስራው።
እውነት ነው።
ተመጋጋቢ አዎ አብሮ ይሄዳልና መነሻህ ምንድን ነው?
ከ art ጋር ይሄዳል።
እስቲ ስለ አስተዳደግህ ንገረኝ።
ያው እኔ ጥሩ ቤተሰብ ነው ያሳደገኝ። ክርስቲያን ሃይማኖታቸውን የሚወዱ የሚያከብሩ ምስኪን እናትና አባት አለኝ። ሳይማሩ ያስተማሩኝ እና ጥሩ አስተዳደግ ነው ያደግኩት። ስዕል ደግሞ በአያቴ ነው መሰለኝ የወረስኩት።
ሰዓሊ ናቸው?
አዎ ስዕል ይስሉ ነበር። ኤርትራዊ ናቸው እና ድሮ ይስሉ ነበር። በጦርነት ምክንያት ብዙ አልተዋወቁም።
ደርሰህባቸዋል?
አለ ያው በወሬ ሲነገር ነው።
ሲነገር ነው የሰማኸው።
እና የእሳቸውን እጥፍ ነው መሰለኝ።
ጨምረህ ወሰድከው። ባታያቸውም በደም ተላልፏል ማለት ነው።
በደም ተላልፏል።
አባትህስ? አያቴ ስትል የእናትህ ነው የአባትህ?
የእናቴ።
እሺ። ስለዚህ ወደ እናትህስ የመጣ ነገር አለ?
ታስወሪኝ ነው እንግዲህ። የእኔ እናት ታማሚ ነች፣ መናገር አትችልም። አንደኛው እጇ paralyze ነው። 8 አመት ሆኗታል።
እንዲህ ከሆኑ
ከሆነች በስትሮክ ምክንያት። ግን እግዚአብሔር ይመስገን አመስጋኝ ነች። በእኔ ይመስለኛል የምታመሰግነው።
ደስተኛ ናቸው ባንተ?
አዎ፣ ማለት ይወርቃል የተባለ ልጅ፣ ሰነፍ ነው የተባለ ልጅ አድጎ ሲሰራ በሰው ሲወደድ ታያለች እና ታመሰግናለች። እግዚአብሔር ይመስገን። ከማጣት ማግኘት አንዳንዴ ሰው ሲለይሽ ከባድ ነው እና እንደዛ ነው።
ከጊዜ በኋላ ነው ህመሙ የገጠማቸው እንግዲህ።
አዎ።
ከህመሙ በፊት እናትህ የነበራቸው አቋም?
ወይኔ በማርያም።
እንወቃቸው ብዬ ነው። አንድ ቪዲዮ ላይ ከእናቴ ጋር ትንሽ እናስቃት ብለህ እንትን ያልከውን እያየሁ ነበርና።
ሰላም ቤተሰቦቼ፣ ባለፈው እናቴን አስታውቂያችኋለሁ። ዛሬ እስቲ ዝም ብለን እናስቃታለን። የሆነች ሴት አለች እና እወድሃለሁ ምናምን አለች። እዛ እሺ አልኳት። እዛ እንጋባ አለች።
ዋንን ጎነነና።
ከዛ ቆይ አይ ቤተሰቦቼ እናቴ ፍቀዱ ምናምን ስላት አይቻልም፣ የራሳቸው ጉዳይ አለች።
ዋነነና
ከዛ እናቴ ኃይለኛ ነች ምናምን አይቻልም ምናምን ስላት የራሷ ብልብል ምን ታመጣለች ምናምን
ዋነነና ድጎና
ምን ታመጣለች ምናምን።
ዋነነና no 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 ስቲ no no።
ከዛ አይ ቆይ ተረጋጊ አልኳትና አይቻልም ደግሞ በዘፈን ነው የምንጋባው አለች። በዘፈን።
ድጉንነና ድነና
ዱርዬ ነች ምናምን።
ዋ ዋ no no አባ።
እሺ። ከዛ አይ እኔ አንቺን አላገባሽም ስላት አስደበድባለሁ።
ኤልሻዳይ የጉዞ ማህበር ኑ ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ እያለ ነው።
ወደዚህ ድንቅ ስፍራ ለመጓዝ በ0965 45 45 45 ወይም ደግሞ በ0906 78 78 78፣ በ0943 12 12 12፣ በ0941 16 16 16 በመደወል ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ።
ኑ ወደ ሰማዕቱ እንሂድ።
አድራሻ በአካል መጥታችሁ ለመመዝገብ ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 606 ላይ እንገኛለን።
መልካም የጉዞ ዝግጅት።
የምትግባቡበት የራሳችሁ ቋንቋ አላችሁ። እናት እናት ነች፣ ትልቅ ዓለም ነች።
አዎ እውነት ነው። እሱማ ያው እናቴ በጣም ጠንካራ ጎበዝ እናት ነው ያለኝ። እኔ ሚዲያ ላይ በጣም አልቃሻ ነኝና ይዘዋለሁ ፔኑን፣ ግን ጎበዝ እናት አለኝ። ታታሪ ነች። ግን ያው እግዚአብሔር በፈቀደው መንገድ ነው። እግዚአብሔር ከለከለ አደረገ ወይ ደግሞ አልሰጠም ብለን አንቆጭም። እግዚአብሔር መልካም አምላክ ነው እና እናቴ ድንገት ታመመች። እንዴት እንደሆነ አናቅም፣ ግን ታመመች እና እኔ 10ኛ ክፍል ተማሪ ነበርኩ። ያም አለፈ። ብቻ እንዴት እግዚአብሔር ይመስገን።
ከባድ ነው ስሜቱ ይገባኛል። ማለት አሁን ላይ እናትህን በዛ ሁኔታ እናቴ ብለህ ለሌሎችም ስታሳይ ባንተ ውስጥ ምን ያህል ትልቅ ስፍራ እንዳላቸው እናት ማሳያ ነው።
እናቴን ወዳታለሁ።
አንተ ብቻ ነህ ልጅ?
ትንንሽ ልጆች አሉ። እኔ ያሳደግኳቸው
ልደትህን ያደመቁልህ ታናናሾች አሉ።
የሚገርምሽ እናቴ ታመመችና ወንድሜ 1 አመቱ ነበር።
ገና ጡጦ ምናምን የሚጠባበት እድሜ ላይ ነበር። የአንድ አመት ብዙም አልፈዋል። በእርግጥ አድጓል ትንሽ። እና እኔና አባቴ ነን ተሰቃይተን እነዚህ ልጆችን ያሳደግነው። ሶስት ሁለት እህት አለኝ ከወንድሜ ጋር ሶስት ናቸው። አሁን አድገው ወንድሜ ሁለተኛ ክፍል ደርሷል። ብቻ ብዙ ኃላፊነት በልጅነት ከአባቴ ጋር ተቀብያለሁ እና ህይወትን እንዲሁ አውቃታለሁ እና እግዚአብሔርን ሁሌ በህይወቴ አስቀድመዋለሁ።
ትልቁን ኃላፊነት
ሁሌ ፊት ለፊት እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል ኢዮብ አይደለ? ልክ ያኝን ነገር በህይወቴ አይቼዋለሁ። እኔ ማረሰው አንድ ታሪክ አለኝ። እንዲሁ የሆነ ሰሞን ተስፋ ቆረጥኩ። እናቴ ታማሚ የሆነችብኝ፣ ትምህርት ቤት ውጤቴ ወደቀብኝ። ከዛ ትናናሾች አሉኝ። እኔ ጎበዝ ተማሪ ነበርኩ። ሐኪም መሆን ነው የምፈልገው። Like እናቴ ታማሚ ስለነበረች ይመስለኛል። እና የሁሉ ነገር ከእኔ ራቀኝ። ሌላ እምነት ውስጥ ነበርኩ። እናቴ እንድደም ብዬ ሌላ ሚዲያ እንትን የሚልብኛል ብዬ እንደዚህ ማውራት ማልፈልገው፣ ግን ራሴ ለማጥፋት ሞክሬያለሁ።
ኧረ እባክህ ተስፋ ቆረጥክ።
በቃ ተስፋ ቆረጥኩ። ሁሉን ነገር አጣው። በቃ ምንም ደስ አይልም። እናትሽ ታማ እኔ ስነሳ እናቴ እንደዚህ ትምህርት ቤት ልሄድ ስል ለማውራት ትሞክራለች። እኔ እንዴት እንደምታሳዝንሽ ብታያት እና እንዴት እንደሚያሳዝን
ከዛ በፊት ምሳ ቋጥራ ተነስታ ቀስቅሳ።
የእናቴ ጸጉሬን ስታሻሸኝ አስታውሳለሁ። ይሄ ሁሉ ነገር ይናፍቃል። እናት ክብር ነች። የእውነት እኔ አላቅም። እናትን ሰው ሲገልጻት ሙዚቃ ምንም አይገልጻትም። እና ያ ሁሉ ስላጣው ተስፋ ቆርጬ ራሴ ላጠፋ ሞክሬያለሁ። ከዛ ምን አረኩ መሰለሽ? መድኃኒት I know some medicines ራሴ ለማጥፋት ነገር እና ልውጠው ብዬ እንዴት እንደሆነ አላቅም፣ ረስቼው ተኛሁ።
መድኃኒቱን ሳትውጥ?
መድኃኒቱን በቃ እኔ ዝግጁ ነኝ፣ አስታውሰዋለሁ፣ ግን ረሳሁት። ስነሳ መድኃኒቱ ordered ተደርጎ አጠገቤ ተቀምጧል እና ገረመኝ። እግዚአብሔር ይህን ያለ መሀሪ ነው እና አሁንም ምን ሊያዘኝ
ለመኖር ነው ወይስ?
በቃ እኔ እዚህ ዓለም ላይ መኖር አልፈልግም። Because በቃ everything አጥቻለሁ፣ እውቀቴን አጥቻለሁ፣ ቤተሰቦቼን አጥቻለሁ። ደግሞ ታናናሾች አሉኝ እና በትምህርቴ ሰንፌ ሲያዩኝ እነሱ የኔ አርአያ ይሆናሉ ወይ ስለማሳድጋቸው እንደዛ ብዬ ወደ ሳር ቤት ሄድኩ። ሰፈሬ ቄራ ነው። ሳር ቤት ሄድኩና
ማን ነበር ሳር ቤት?
ሳር ቤት አደባባይ ከቡልጋሪያ አልፎ ያለው ማለት ነው። ከዛ ለመዝለል ልሞክር ሄድኩ እና አላውቅም፣ ምናልባት ኦርቶዶክሳዊ ነሽ እንዳየሁት እና ዞር ስል በድንጋይ ላይ የእመቤቴ ምስል አያለሁ። እኔ ፕሮቴስታንት ነበርኩ የዛን time እና ሁሌ ጥያቄ ነበረብኝ የእውነት እመብርሃን ትወደኝ ይሁን የሚለው ማለት ነው። እና ሳይ ራሴን ላጠፋው የነበርኩ ልጅ በእንባ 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 ሁኜ እግዚአብሔር ይህን ያህል ይወደኛል እንዴ?
በአይምሮ ውስጥ ነው የተሳለው ወይስ
ድንጋይ አለ? ልክ ይሄ ነው በቃ ድንጋይ ይሄ ነው። ልጇን ታቅፋ አየኋት
እና የብርሃን እናት።
አልረሳውም። በቃ የዛኔ ምንም እንትን አልነበረኝም፣ የሆነ energy የለኝም፣ ሰነፍ ነኝ፣ ማንም የለኝም። አባቴ ያለ።
የነበርክበትም እድሜ ይሄንን ሁሉ ጫና ለመቋቋም ዝግጁ የሚያደርግህ አይደለም። አፍላ እድሜ ላይ ነህ። 10ኛ ክፍል እኮ ገና።
አይ፣ የዛኔ 10ኛ ክፍል ያጋጠመኝ ህይወት ነው ይሄ። 12 ጨርሼ ነገር ነው።
ውጤት ሳይመጣ ሲቀር።
እና ያቺ ቀን አለፈች እና አንድ ማረሰው አንድ ታሪክ አለኝ። ሚዲያ ላይ እንዴት እንደመጣው ለማንም ሚዲያ ተናግሬ አላውቅም። አንድ ቪዲዮ ነው የለቀኩት ሚዲያ ላይ።
ምን ላይ ለቀክ?
ቲክቶክ ላይ። ግን የዛን ይሄ ታሪክ በህይወት የሆኖ እግዚአብሔር መሀሪ ነው ብዬ አልፌዋለሁ፣ ረስቼዋለሁ። ወደ ፕሮቴስታንት ነበርኩ፣ ወደ ኦርቶዶክስ አልሄድኩም። እንደዛ ሆኖብኝ አንድ ቀን አባቴን ለማስደሰት፣ ይህ በቃ ምስኪን ነው፣ ለእናቴ ይጥራል፣ ሐኪም ቤት ይወስዳታል፣ therapy ይወስዳታል፣ ተስፋ ያደርጋል እንድድን እና እመብርሃንን ይወዳታል። እምባዬን ባይዞ እያያዝኩት ነው እና
አትጨናነቅ፣ እንትን አድርገው ማለት አጋራን፣ ስሜትህን እንድንረዳው እንድንጋራው፣ አትጨናነቅ።
እመብርሃንን ይወዳታል አባቴና እሱን ለማስደሰት ብዬ እመብርሃንን ልሳላት አልኩ። ፕሮቴስታንት ነበርኩ።
ባታምንበትም ምንም ባትልም አባትህን ለማስደሰት
ማለት አንዴ አድናኛለች ከሞት እንደነገርኩሽ ልሳላት አልኩና ምን እንደሆነ አላውቅም፣ እንቅልፍ ያልመጣልኝ 3 ቀን አልተኛው እመብርሃንን ስስላት። ከዛ ቪዲዮ ሰርቼ ነበር የእመብርሃንን ስስል፣ ቲክቶክ ለመጀመር አስቤ ስለነበረ፣ ወይኔ እመብርሃን። ከዛ ሚዲያ ላይ እመቤቴ የእውነት የምትወጂኝ ከሆነ፣ እንድለወጥ የምትፈልጊ ከሆነ አስታውቂኝ አልኳት እና ቪዲዮን ሰርቼ 3 ቀን የሰራሁት ብዬ አለ መጀመሪያው ታች ቲክቶክ ላይ ሰው ሁሉ የሚያውቀኝ በዛ ነው I think። እና ለቅቄው ጓደኛዬ ታዋቂ ነበር፣ የሆነ ጊዜ ሰዓሊ ነው እና በ10 ደቂቃ ውስጥ 30፣ በ10 ደቂቃ ውስጥ 300 like ምናምን ከደረሰ viral ይወጣል አለኝ። ሳይሆን ያልወጣ እና ተስፋ አልቆረጥኩም። ዝም ብዬ አጥብቼው ተኛሁ። ስነሳ ከየት እንደመጣ አላውቅም። የሀገር ሰው ከቅዱስ በርታ፣ እመብርሃን ትባርክ ትዳብስ ይለኛልና እውነት እመብርሃን አጋዥ ነች፣ እውነት ትወደኛለች ብዬ ደንግጬ ሄድኩ። አጥፍቼው ስልኩን ትምህርት ቤት ሄድኩ። ሁለተኛ ዓመት ተማሪ ነበርኩ የዛኔ። ያ ሁሉ አልፎ አሁን አዲስ አበባ ዩኒቨርሲቲ ተማሪ ነኝ። ያ ሁሉ አልፎ ነው እና በሳምንት ውስጥ 100,000 ተከታይ አገኘሁ። እና እኔ አሁን ስናገር like ተከታይ ማግኘት አይደለም፣ ግን እመብርሃን
ለህይወት ትርጉም እንዲሰጥ የጠየቅከውና ምላሹን ለማሳየት ነው።
እና የእመብርሃን ፍቅር፣ የእመብርሃን ምልጃ፣ ረድኤቷ፣ በረከቷ የእውነት የእውነት ነው። ይህ ስለ እሷ ተናግሬ አልጨርስም። ስዕሏን ስስል እያለቀስኩ ነው። እሷ ማወደስ አልችልም። በቃ እኔ የታወቅኩት በእመብርሃን ነው እና ክብር ለመድኃኔዓለም ይሁን።
አባትህስ ተደሰቱ? እንግዲህ መነሻ አባትህን ለማስደሰት።
አዎ፣ በጣም ነው የሚደሰተው። በተለይ የሆነ ሰሞን አንድ ንስሐ አባት ነበሩን እና ንስሐ አባቴ ጋር ሄጄ ተጠምቄ መስቀል አድርጌ ሲያይ አለቀሰ። አባቴ ምስኪን ነው፣ እንደ እኔ ጅል ነው፣ የዋህ ነው። ጅል እኔ ጅልን እንደ የዋህነት ነው የምገልጸው እና ያው እግዚአብሔር ይመስገን ዛሬ ሚዲያ ላይ እየሳኩ ለሌሎች ሰዎች እኔ ስዕል እየሳልኩ ብዙ ምስክርነት ሰማለሁ በስዕል እንኳን።
በስዕል።
እና ያው እኔ እግዚአብሔር አንዴ ሲያድነኝ ወይ እዚህ ምድር ላይ እንድኖር ሲፈቅድ ለምክንያት ነው እና የኔ ታሪክ ባጭሩ ሚዲያ ላይ ነው።
መነሻ ወደ ሚዲያ የወጣህበት፣
የእመብርሃን
ከህይወት የተረፍክበት፣ በእውነት በጣም እመብዙሃን።
የብርሃን እናት። በረከቷ ለእውነት ለብዙዎች ይድረስ። እኔ ብዙ ጊዜ መናገር የምፈልገው የሰው ልጅ እግዚአብሔር አለ ብሎ አያምንም። እግዚአብሔር የእውነት አለ። እኔ በቃ የእመብርሃን ፍቅሯ፣ የተዋሕዶ ልጆች እድለኛ ናቸው። እና ሁል ጊዜ በቃ ቪዲዮ ስሰራ እየጮኩ ስለ ቤተ ክርስቲያን፣ ቤተ ክርስቲያን ሲፈርስ እሱን ማሰራት፣ ስዕላትም ደግሞ ሳዞር ፈገግ እያልኩ ነው፣ እንዲህ ደስ ስለሚለኝ ነው እኔ። እና በቃ የኔ ሚዲያ ላይ እኔ በእግዚአብሔር ስለረዳኝ በመልካም ነገር ሚዲያ ላይ በዚህ ጥቂት ጊዜ ውስጥ እውነት ነው።
መልካምነት ለራስ ነው፣ ለሌላው አይደለም፣ ለራስ ነው። ዛሬ የዘራኸውን ነገ ታጭደዋለህ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። መጠንከርህ ታናናሾችህ አንተን አርአያ እንዲያደርጉ፣ ይሄ በመካከል ተስፋ መቁረጥህ፣ በቃ እኔ ለምን ኖራለሁ ብለህ ህይወትን መጥላትህ እንግዲህ ቅጽበታዊ ስሜት ሆኖ እግዚአብሔርም ደግሞ ረድቶህ ከዛ ተመልሰሃል።
እውነት ነው።
እናትህ አሁን ደስተኛ ነች፣ በአንተ ደስ ይላታል።
እግዚአብሔር
መሀሪው ደግሞ እግዚአብሔር ነው።
እግዚአብሔር ነው።
ምህረት ታገኛለች ብዬ አስባለሁ። እያንዳንዱ እንቅስቃሴያችሁን ትረዳለች። ያለችበት ሁኔታ ልጆቿን ማለት መናገር ባትችል የምታሳያችሁ ፍላጎቷን የምትገልጽበት፣ ልጄ ያደክልኝ ደረስክልኝ የሚለው የእናት ስስትና ጉጉት ቃላት አይፈልግም። እይታዋ ሁሉ ይናገራል አይደል? ብዙ መልእክት አለው።
አዎ እና
እንዴት ነው
ያው የእናቴ መናገር አችልም፣ ግን ያሰበችውን አውቃለሁ። የልቧን ልጆቹ ሁሉ ይረዷታል። ዘንድሮ ደግሞ ያው እግዚአብሔር ከፈቀደ እመረቅላታለሁ ከ4 ወይ ከ5 ወራት በኋላ።
ምን እያጠናህ ነው?
እኔ product design ነው የምመረቀው፣ ራሱ ስለሷ ነው። እጇ paralyze ነው። Therapy የሚሰራ የአንድ ማሽን ነው የምሰራው። እግዚአብሔር ከረዳኝ ያው ጨርሼው ሚዲያ ላይ አንድ ቀን ለቀዋለሁ።
በትምህርትህ ላይ ይሄንን ጎን ለጎን እየሰራህ ነው ወይስ ትምህርቱ ይሄን እዚሁ ላይ?
ትምህርቴ ነው። Product design ነው የምሰራው። ዲዛይን አረጋለሁ። ያኝም ሮቦት ነው therapy የሚሰራ።
ስለዚህ እጇን
እጇን exercise የሚያደርግ እና ያው እናቴ እንግዲህ ጤናማ ባቱ እንኳን ልጅ ሰጥቷታል። እኔ ብቻ ሳልሆን ሌላም ልጆቿ ትንንሾቹ በቃ እንደዚህ የማይሰንፉ ልጆች አሏት እና ከሃይማኖታቸው ደግሞ የማይርቁ፣ ለእግዚአብሔር ተገዢ የሆኑ፣ ዝቅ ያሉ። እኔ ትልቅ ነኝ አልልም፣ በባህሪ ዝቅን ማለት እወደዋለሁ እና ያንንም ያው ከቤተሰቤ ከአባቴ ነው የተማርኩት እና ያው እግዚአብሔር ይመስገን ደስተኛ ነው።
እግዚአብሔር ይመስገን። በጣም ትልቅ ነገር ነው ያደረግከው። ለችግር መፍትሄ አሁን አንተ ለእናትህ እናትህን ስላየ እናትህ therapy የምታደርግበትን ለመስራት ተግተህ ከወራት በኋላ ይፋ ታደርጋለህ። ይሄ ግን ለእናትህ ብቻ አይደለም፣ ለብዙ ሰዎች የሚጠቅም ነገር ነው ይዘህ የመጣ።
እውነት ነው።
በእውነት በጣም ትልቅ ነገር ነው የሰራኸው። መጀመሪያም ዶክተር ለመሆን አስበክ የነበረው እናትህን ለማዳን ነው። ያንኛው በዛኛው መልኩ ባይሳካልህ ወደኋላ አልቀረህም። ወደዚህ ታውቃለች እናትህ ይሄን እንደምትሰራ፣ እንዲህ እያደረግኩ ነው፣ እዚህ ጋር እየደረስኩልሽ ነው ብለህ የሰጠሃት ተስፋ አለ?
እኔ እንደሱ ሳይሆን ያው እንደምመረቅላት ነው ጓጉቷ በቃ ልጇ ጋውን እኔ by the way everything ን ህይወትን ከቤተሰብ፣ ከኑሮ፣ ከሰዎች ተምሬዋለሁ።
የምታውቀው።
እንዴት መኖር እንደሚቻል ምናምን። አንዳንዴ ትምህርት ሁሉ ያስፈልገኝ አያስፈልገኝም ብዬ አስባለሁ። እሷ ደስ እንዲላት እመረቃለሁ እና እሷ ጓጉቷ የምትጠብቀው እኔ ጋውን እስከምለብስ አዎ፣ ከአዲስ አበባ ዩኒቨርሲቲ ስወጣላት እኔ እንጃ በቃ የዛኔ እናየዋለን።
ምርቃት።
እስቲ ከመጣሽ።
እግዚአብሔር ሰላም ያደርሰን። ከጠራኸኝ እመጣለሁ በደስታ።
ችግር የለም።
አንተ ለእናትህ የምታደርገው እናትህ ብቻ አይደለም የምትደሰተው። የሞት መድኃኒቱ መውለድ ነው ይባላል። እናትህ በህመም አልጋ ላይ ሆና ግራ ቀኝ እያየች የልጆቿን ሁኔታ ባትናገረውም ምናልባትም እድሜ ያገኘችው በልጆቿ ተስፋ ስለምታደርግ ነው። ተስፋ መቁረጥ እኮ ምንም አብዛኛው ሰው ተስፋ ከቆረጠ እኮ ህይወት አያጓጓውም። አዎ፣ በልጆቿ ተስፋ ስላልቆረጠች ነው። የበለጠ ደግሞ ሌሎች እናቶች፣ ሌሎች በዚህ ህመም በዚህ ችግር ውስጥ ላሉት ሁሉ ነው ተስፋ የሆንከውና በጣም ትልቅ ስራ ነው በእውነት። ተመልካቾች ይህንን ነገር እንግዲህ እንዴት አድርገው መልካም ስራ እየሰራህ እንደሆነ፣ በትምህርት ለብዙዎች ለመድረስ ለእናትህ ብቻ ሳይሆን እየሰራህ እንደሆነ እንግዲህ ያግዙኛል ብዬ አስባለሁኝ። በኩራት ነው እኔ የምናገረው።
ያው እኔ ግዴታዬ ስለሆነ ነው እንጂ ያው ለእይታም አይደለም። ብቻ እግዚአብሔር ይመስገን።
እግዚአብሔር ይመስገን ነው። በጣም ይገርማል። ስንት ዓመት ተማርክ?
እኔ አራት።
አራተኛ ዓመትክ ነው። ዘንድሮ ምርቃት በጣም በእርግጠኝነት ትልቁን ድርሻ ይይዛል ብዬ አስባለሁ። እንዲህ አይነት መሬት የወረደ ለልባችን ቅርብ የሆነ ነው። ቢኒን ነው የምናስታውሰው። ቢኒ የሜሮን ልጅ እናቱን የሚያስታምም፣ በቃ አንዴ እማ ብትለኝ ብሎ ለእሷ ደስታ እንዴት እንደሚጥር እኔ በተደጋጋሚ ከቢኒ ጋር አዎ ቆይታ አድርጌያለሁና አሁን አንተ ይህን ስታወራኝ ቢኒን አስታወስኩኝ።
አዎ፣ እኔ ቢኒን የምወደው ለዛ ነው። ለእናቱ ያለው ፍቅር፣ ትህትናው፣ ዝቅ ማለቱ ማንም ማያደርገው ነው ያደረገውና ስለምወደው ስጦታ ሰጥቼዋለሁ ለቢኒ።
በእውነት?
ቢኒን አግኝቼው ስጦታ ሰጥቼዋለሁ እና አያውቅም የኔ እናት ታማሚ መሆኗን ምናምን፣ ግን በቃ እንደዚህ ብዬዋለሁ። እኔ ህይወትን ስለምረዳው ነው። የእሱ ደግሞ ከኔ በላይ ነው። እኔ ቢያንስ አጠገቤ አባቴ አለ፣ እህቶቼ አሉ እና ያው እሱም አይተሽ ከሆነ መብርሃን ሁሉም የእሷ ፍቅር ሲገባው በቃ ችግር፣ ሐዘን፣ መከራ፣ ስቃይ ትችዋለሽ በውስጥሽ እና እኔ ቢኒም በጣም የምወደው።
በጣም በጣም በእውነት ብዙዎች ብዙዎች ቢኒ በጣም ጠንካራ ልጅ ነው። በጣም ማለት ልጅነቱን እድሜውን በዚህ እድሜው በጣም ብዙ ግን ለእናቱ የሚያደርገው ነገር እኔ እንግዲህ በተደጋጋሚ ቢኒን ስላቀረብኩት ስላገኘሁት ስለማወራው ሁሌ ከአይምሮዬ በላይ ነው የሚሆንብኝ ሁልጊዜ።
ጎበዝ ነው በጣም።
እናቱን ለማስደሰት የሚያደርገው ነገር እጅግ በጣም የሚደንቅ ነው። በሌላ በኩል ደግሞ አንተ ችግር ፈቺ ለብዙ እናቶች ለብዙ ወገኖች መፍትሄ የሚሆን ነገር ይዘህ እየመጣህ ነው። የእውነት አሁንም እውቀትህን ይጨምርልህ እግዚአብሔር። እጅግ በጣም ትልቅ ነገር ነው። እንግዲህ አባትህ ምን ያህል እንደሚኮራ፣ በነገራችን ላይ አባትህም እጅግ ጠንካራ በጣም ሊመሰገኑ የሚገባቸው አባት ናቸው። በሀገራችን ብዙ ጊዜ ምን እየታዘብን ነው ወይም ምን እየሰማን ነው? ቤተሰብ ውስጥ የሆነ ችግር ሲመጣ ለእናት ነው የሚተወው። አባት ጥሎ ይሄዳል፣ ሌላ ህይወት ይመሰርታል። ብዙ አጋጥሞናል። ቤተሰቡን ሳይበትን ልጆቹን እናትም አባትም ሆኖ እያሳደገ እንዲህ የመጀመሪያ ልጅ አይነ ሸውራራ ከሆነ ሌሎቹም ይሆናሉ ይባላል እና የመጀመሪያ ልጅ ላይ ብዙ ትኩረት የሚደረገው ለዛ ነው። ለታናናሾቹም አርአያ የበኩር ስለሚባልም እና በእውነት አባትህንም እስቲ አመስግናቸው። ማን ነው የምትላቸው? ጋሼ ነው? አባዬ ነው?
እኔ ባቢ ነው ምለው።
ባቢ።
አቶ ኤፍሬም ነው ስማቸው።
አንቱ በላቸው እንግዲህ ዛሬ።
ያው እድሜ ብዙም ትልቅ አይደለም፣ ትንሽ ነው። ምስኪን ትሁት አባት ነው ያለኝ። ዝቅ ማለት የሚወድ፣ በነገሮች ላይ የዋህ። እኔ አባቴ ባህሪ ያለኝ ሰው ጎርቶት ድጋሚ እያወቀ የሚጎዳ ባይዞ ይህን ቪዲዮ ካየው እሱ አይችልም እና አባቴ እወድሃለሁ፣ እግዚአብሔር ያጠንክርህ። አላለቅስም ደግሞ ያውቃል፣ ጠንካራውን ሁሌ ይለኛል። ያው ከአባቴ ነው ጥንካሬ ነው የወሰድኩት። እግዚአብሔር ይመስገን። እንደዚህ ብዬ ሌላ
ስዕል ስላቸዋል?
አባቴ በልቤ ነው የሳልኩት። በብሩሽም በእርሳስም አልሞከርኩትም። አልችልም፣ ስለማልችል ጥበብ የትኛውም ጥበብ አይገልጸውም። አባቴና እናቴ ያው እያለቀስኩ ስለምስለው እኔም መብርሃንን ከሳልኩ እነሱ እንዳሉ ነው የምረዳው።
እና የእሷ ረድኤት ምልጇ ትደርበት። በቃ እኔ እንደዚህ ነው የምለው። ከኔ ውጭና
ከአንተ ያው ከስራዎች እኮ መውጣት አልችልም።
አስለቅሰኝ ወይ ጉድ።
የተለያዩ ስራዎችን ስራሃል። ወደ ስራዎች ልሂድ። በቃ የግል ህይወትህን ልተው፣ ወደ ስራህ ልሂድ። ማን ነው አርአያ የምትለው? ወደ ስዕል ስራ አያትህ ሰዓሊ እንደነበሩ ያው በዝና ሰምተሃል። ግን ደግሞ እንደ ሞዴል አድርገህ የምታስበው ማንን ነው? የማን ስራ ይመስጥሃል?
እኔ uniqueness እወዳለሁ በባህሪ እና የክቡር ሎሬት አፈወርቅ ተክሌ የእሳቸው ስራ ደስ ይለኛል።
የዓለም ሎሬት ሜትር አርቲስት ክቡር አፈወርቅ ተክሌ።
አዎ፣
እውነት ነው።
የእሳቸው ስራ ደስ ይለኛል እና አርአያዬ የእሳቸው ነው። እግዚአብሔርም ቢፈቅድ እቺ ክቡር የምትባለውን ስም ባገኝ ባላገኝም ግድ የለኝም።
እድሜና ጤና ይስጥህ በስራዎችህ። እንግዲህ የዓለም ማዕረግ እንደ ጊዜው እንደ ሁኔታው ሊመጣም ሊሄድም ይችላል።
ይችላል። አዎ፣ የሚበልጠውን አግኝቻለሁ።
እውነት ነው። በእውነት ላለህ ለቤተሰብህ ያለህ አክብሮት፣ ያለህ ፍቅር፣ ትሁትነትህ እጅግ በጣም የሚገርም ነው። እግዚአብሔር ያሰብክበት ቦታ ያደርስ፣ ትልቅ ደረጃ ያደርስ ነው ብለው እንግዲህ በጣም ብዙ ተከታዮች አሉ በቲክቶክ ዩቲዩብም አለህ አይደለም?
አዎ፣ ዩቲዩብ አለኝ ወደ 30,000 ያክል ለቅቄ አላቅም። ቅዱስ አርት ይላል። እለቃለሁ ወደፊት።
ስራበታ በደንብ ምክንያቱም
ያው ትምህርት ምናምን ስለሚይዘኝ
ጊዜ ለሁሉም ስለሚያስፈልግ
ካዩት በዛው subscribe ያርጉ።
ያርጉ። እውነት ነው። እንግዲህ ቲክቶክም አለው ዩቲዩብም አለው።
አዎ፣ ፌስቡክም አለኝ። እግዚአብሔር ይመስገን ሰው የልቤ ስለሚያውቅ ይሁን አላውቅም፣ ብዙ ተከታይ አፍርቻለሁ። አዎ፣ ፌስቡክ ላይ 100 ምናምን ሺህ ነው። ኢንስታግራም ላይ 100 ምናምን ሺህ ነው።
እንዴ በጣም ለብዙ ሰዎች እኮ ነው የሳልከው። እኔ እያየሁኝ ነበረ። በጣም የሚገራርሙ ሙሽሮችን አይቻለው።
አዎ ሙሽሮች አሉ።
ጺሙን ሁሉ ሲሉክ ነበረ።
ያ ደስ ይላል። እኔ በተክሊል በቁርባን የሚያገባ ሚስጥሩ የገባው ነው እላለሁ። የተባረከ ትዳር እኔ አባትና እናቴን ስለማይ ነው። አባቴ እናቴ ታማሚ ሆነው ጥለዋት አልሄድም። እኔም ደግሞ የአባቴ እጥፍ መሆን ነው የምፈልገው እና በተክሊል በቁርባን የሚያገቡ ሰዎችን ያው አበረታታለሁ፣ እወዳለሁ።
አንተም ይሄንን መንገድ መከተል ትፈልጋለህ?
እኔም አዎ፣ እግዚአብሔር ቢፈቅድ ብትመጣ
ትመጣለች። እንደው አንዷ ወደደችኝ እያልክ ነበር እናትህንና መንገድ ላይ ያለች መሰለኝ።
አዎ፣ ያው እንትን ሚዲያ ላይ ሰው ሲያቅሽ ያው በተለየ መንገድ የሚያይሽ ይበዛል እና ከዛ ውስጥ ድንገት ካለው ነገር ወሰድኩና ያው ጨዋታ ብዙ አልችልም፣ ግን
ጨዋታ ለመፍጠር ብለህ ነው።
ወዳኝ እናቴ አፈቅድም አልኳት። ስለ ቁርባን እያወራሁ ነው በሰበቡ። የሚገርምሽ ቪዲዮን አይተሽ ከሆነ እንዲህ ዘፈን ትዘፍናለች አልኩት። ከዛ እኔ እንደውም የጠበኩት ብትዘፍንም ከዛ ህይወት ትወጣለች ታወጣታለህ። ያው እኔ ማውጣት እችላለሁ ብዙ ሰዎችን ያው አንዳንዴ ውሎሽ ነው እንትን የሚልሽ አይደለ? እንደዛ ትለኛለች አይሆንም አለች ግዳ። ከዛ እኔ ታስደበድበኛለች አልኳት። እንደዛም ስላት እንዲህ ወንድ ልጅ ትምጣ ነገር ነው ያለችኝ። ያው ማውራት ስለማትችል
አንተ ትረዳታለህ እያንዳንዱን።
እንደዚህ አንዳንዴ አስቃታለሁ እየሄድኩ ሚስቴ ኃይለኛ ነች፣ ጥቁር ነች እላታለሁ ወይ ወፍራም ነች እላታለሁ። እና እሷ የምትጠብቀው በቃ የሆነች ለእኔ የምትመኛ ሴት ልዩ ነች። እኔም ሰዓሊ ስለሆንኩ በያ ሴት ልዩ ነች እና ጥቁር ነች ስላት እኔ አይ ጌታ ሆይ እኔ እሱንስ አይ አልሳልኳትም።
አይ ባይምሮህ ቢሆን ብለህ የምታስበው ብዙ ጊዜ እናታቸውን የምትመስል ሴት ነው የሚያገቡት።
አዎ ብዙ ጊዜ አዎ እኔ ቤተሰቧን የምታከብር ወንድን የምታግዝ ታጋሽ ሴት እኔ እንጃ ከእግዚአብሔር ያራቀች፣ ከሁሉ በላይ እግዚአብሔር የምታስቀድም ሴት፣ እንደሱ አይነት ሴት ደስ ይለኛል። ያው ደግሞ ሌላ ነገር ተው አደራ በሰማይ።
በጊዜው ይሆናል። እንደ ልብ መሻት ይሆንልህ እንግዲህ ይሆናል።
አሜን፣ አሜን።
በጊዜው በወቅቱ ይሆናል ነው። በሰጠኸው ስዕሉን ስለ ከሰጠኸው በጣም የተለየ አስተያየት የሰጠህ ወይም ያልጠበቅከውን?
ብፁዕ አባታችን አቡነ ማትያስ፣ እኔ መብርሃንን ስዕል ስዬ ከዛ በኋላ በጥቂት ጊዜ ውስጥ ነው ብፁዕ አባታችንን ያገኟቸውና ሄጄ ስሰጣቸው እኔ ብሞት አሉ። እኔ ብሞት አንተ እንደ ቀልድ አየኸው፣ እኔ ብሞት ኤግዚቢሽን ነው የምታየው ይህን ስዕል አሉኝ።
ምክንያቱም
የእሳቸውን ስዕል እና ብፁዕ አቡነ ናትናኤልም እንዲህ ብሎኛል። በሕይወቴ ካበረቱኝ፣ እንድንቀሳቀስ ከረዱኝ አባቶች ልጅ ነው ብሎ አናቁኝም እና በቃ ከሳቸው የሚበልጥ የለም። የእሳቸው ያበረታታኝ።
የተለየ ሀሳባቸው አስተያየታቸው ለአንተ ትልቅ ቦታ አለው።
አዎ በጣም። ልጅ ነኝ፣ ምንም አላቅም። ያው ልጅ አይደለሁም ብዙም፣ ግን ቢሆንም ያው አንዳንዴ ስጦታ እንንቃለን። ግን ያው ብዙ ስጦታ ስለሚሰጣቸው ይሆን አላቅም፣ ግን እንደዛ አስብ ነበር። ግን እንደ ልጅ አይቶኝ ይሄ ስጦታ አሉኝ። እኔ ብሞት እንኳን ኤግዚቢሽን ታየዋለህ። ለእኔ ትልቅ meaning ነው። ለአንድ ስዕል ለሚስል ልጅ ትልቅ
በጣም ትልቅ ነገር ነው። እውነት ነው፣ እውነት ነው። ቀላል ነገር አይደለም። ስራዎችህም ደግሞ እጅግ ያማሩ ናቸው፣ የተዋጣላቸው ናቸው። እውነት ለመናገር ስትሰራም ስትስልም ታሳያለህ፣ ስትሰጣቸውም ያለው ነገር እጅግ ያምራል።
አዎ እግዚአብሔር ይመስገን። የእኔ ስራ ሰው አያምነውም ራሱ።
በጣም በቃ።
ወረቀቱን እያሳየሁት ራሱ ሰው ስዕል አይደለም ይለኛል። እና ያው አለማመን ማመን ያንተ ፋንታ ነው ያልኩት ሰው ሁሉ አለ እና
ፎቶኮፒ እንደሚባለው።
ባለቤቱን አንድ ሰው ስዬለት አላምንም አለኝ። ከዛ በቀጣዩ ቀን ና እና እንደውም እጥፍ ነው ማስከፈል አልኩት። ይቅርታ አድርግልኝ አኩርፎኛል። እሱ ግን
አላምን ስላለህ ነው አንተ።
አላምን ስላለኝ ነው።
ስለዚህ እያየ ሳልከው?
ነው አይደለም፣ የሳልኩትን paper እያጠፋው በእርሳስ በላጲስ በእጄ አሳየሁትና አላመነም still ግን እመን።
እመን። ስለዚህ ተመልካቾች ሌላም ያላመናችሁ ካላችሁ እመኑ እያላችሁ ነው።
አዎ የሚያምን ሰው ይድናል። ስዕሉን አይደለም ደግሞ።
ማሳል የሚፈልጉ፣ ስጦታ መስጠት የሚፈልጉ ብዙ ጊዜ ምን እናርግ ምን እንስጥ ብለው ሰዎች ይጨነቃሉ። እንዲህ አይነት ደግሞ ከአይምሮ ማይጠፋ ነው።
አዎ እኔ ብዙ ጊዜ ማሳል የሚፈልጉ ሰዎች የሚወዱት ሰው አንዳንዴ ፎቶ ላይ ሊነሱ ይችላሉ አብሮት ምናምን እና ያው ማሳል የሚፈልጉ ብዙ አለ፣ ብዙ አይነት ጥበቦች አሉ።
ጊዜ አለህ? አሁን እኮ እዘዙት ልል ነው፣ ግን አንተ ጊዜ አለህ?
ውይ አሁንም ራሱ order።
ስንት order አለ?
እኔ በቃ እልፍ ነው።
በእውነት?
ሰው ደግሞ ስለሚወደኝ እኔ ለማገዝ ይመስለኛል፣ አላቅም። በጣም ብዙ ሰው እኔ መብርሃንን እወዳታለሁ እና አንተን መብርሃን እንድስልልኝ እፈልጋለሁ ምናምን ይሉኛል። ብዙ ሰው ሁሉንም ማስተናገድ አልችልም፣ አልዋሽም። እንደውም ብዙ ሰዓሊዎች እንዲሰሩ እሰጣለሁ።
ስላለ።
እኔ እንደውም ስዕል ብዙ አልሰራም። ያው እዛም እዛም ስል ቤተክርስቲያን ጠራለሁ። ቤተክርስቲያናት ያው ቤተክርስቲያን ያለው ችግራት ብዙ ነውና ለእነሱ ያው በአቅሜ እጮሃለሁ። እያሰሯት ያለውም ቤተክርስቲያን አለች ወደ ላሊበላ አካባቢ ሳጃት ቅድስት ኪዳነ ምሕረት ትባላለች። እግዚአብሔር ከረዳኝ ጨርሳታለሁ።
ገቢ ማሰባሰቢያ እያደረገ ነው።
እያረኩ ነው አልፎ አልፎ። እግዚአብሔር ይመስገን ሰውም መልካም ነው። የሚሰጡ እጆች አሉ፣ ይባረኩ። ሁሌም ብለው የሚሰጡ እጆች አሉ። በጣም ትልልቅ ማልጠብቃቸው አርቲስቶች ምናምን አምኖ ይሰጣሉ እና የእውነት እግዚአብሔር ሲሰጥ 10 እጥፍ አይደለም ሲቀበል ነው 10 ጥኒጧ የሚቀበለው እግዚአብሔር ሲሰጥ ግን 1000 እጥፍ ነው፣ ከ100 በላይ ነው እና እግዚአብሔር ይስጣችሁ። አመሰግናለሁ። እና እንዲህ ነው፣ እግዚአብሔር ይመስገን።
እንግዲህ ያው ከምርቃት በኋላ በደንብ ወደ አንዱ ላይ የበለጠ ትኩረት አድርገህ።
አዎ፣ ወደፊት ማስባቸው ትልልቅ ስራዎች አሉ። ያው ስሰራው ነው። አንዳንዴ ብትሰራ ያሰብከው አትናገር ይባላል።
በአፍ ይሄዳል ይባላል።
በአፍ ይሄዳል። ምክንያቱም አይምሮ የሰራው ይመስለዋል እና
እለፈው እለፈው ይላል።
አዎ፣ እኔ ማስበውን ነገር አልናገርም። የጀመርኩት ወይ የጨረስኩት ያለው ካልሆነ በስተቀር። እና ወደፊት በትልቅ ነገር ጠብቁኝ የኢትዮጵያ ሕዝቦች፣ ዓለምን እናስጠራ ይሆናል እግዚአብሔር ከፈቀደ።
እግዚአብሔር ይፈቅዳል። ምንም ከትንሽ ተጀምሮ ነው
እውነት ነው
ትልቅ ላይ የሚደረሰውና ይሆናል። የማይሆን ነገር የለም። በተለያየ ተስፋ መቁረጥ ውስጥ ለሚያሳልፉ መቼም ሰው የትላንቱን እንጂ የነገውን አያውቅም። የትላንቱን ነበር ብሎ ሊናገር ይችላል። የነገውን ግን ሀሳቡን ሊገልጽ ይችላል። ግን ምን እንደሚገጥመው በህይወት መንገዱ ላይ እንዲህ ነው ማለት አይችልም። ስለዚህ በህይወት ውጣ ውረዶች ውስጥ አነሰም በዛም አሳለፍን የምንለው ጥሩም መጥፎም ነገር ይኖረናል እያንዳንዳችን። ምክንያቱም ሁሉም ነገር አልጋ ባልጋ አይሆንም። አንተ በእድሜህ ባሳለፍከው በተለይ ለእድሜ እኩዮችህ ለታናናሾችህ ተስፋ እንዳይቆርጡ እንዲበረቱ ምን ትላቸዋለህ?
እኔ ልላቸው የምችለው ነገር የሰው ልጅ ፈተና ማለት ሰው ሳይፈተን ማለፍ እኔ እንጃ ከባድ ነገር ነው። መፈተን ግድ ነው። ደግሞ ህይወትን የምጣፍጠው እንደዛ ነች። እኔ አሁን እዚህ ጋር እነዚህ ህይወትን ባላልፍ እያለቀስኩ አልናገርም፣ ደስተኛም አልሆንም። Like እኔ ብዙ ሰዎች አሉ አንዳንዴ ሰው ከዳኝ ይላሉ። የማይከዳ አምላክ አለ። ሰው ሊያስታውስሽ ይችላል፣ እግዚአብሔር ግን አይረሳም። ማይረሳ አምላክ አለ፣ አስታዋሽ ነው። አንዳንዴ እግዚአብሔር አሁን የኔ እናት ላትናገር ትችላለች፣ ግን እግዚአብሔር መልካም ነው። ነገሮችን መልካም ነው ብሎ ማለፍ ከእግዚአብሔር በጎን ታገኛላችሁና ችግርም ቢኖር ችግርን መርሳት ግድ ነው። ይጣፍጣል ደግሞ አንዳንዴ እኔ እንጃ ሰው እንዴት እንደሚረዳው አላውቅም። ያለ ችግር ደስታ የለም።
መራራን ካላወቅ
አዎ፣ የሆነ የሚመር ነገር ከሌለ ስኳሩን አንለየውም እና ስኳሩን ሊሰለቸን ይሆናል። So ያችንን መቅመስ አለብን። ይሄ የሚያቃጥለውንም መቅመስ አለብን እና የቀመሳችሁት ነገር ደስ ይላል። ከዛ እግዚአብሔር መልካም ስለሆነ የሚጣፍጠው ጋር ይወስደናል። እኔ ለሰው ልጅ የምመክረው ነገር ተስፋ አለመቁረጥ ነው። እግዚአብሔር ሲሰጥ ሰጠው አይልም። እንደውም አታውቂውም እንዲህ እግዚአብሔር እኮ ነው ነው የምትይው። ሰው ግን ሲሰጥ ሰጥቼው አድርጌለት ይላል። እግዚአብሔር ግን አይናገርም። አልፈሹ እንዲህ እግዚአብሔር እኮ ነው ያደረገው እና እግዚአብሔር መልካም ነው አለ፣ ይወዳችኋል። ቅድስት ድንግል እኔ ወይኔ ብቻ ቅድስት ድንግል ማርያም ደግሞ ረድኤቷ አለ። ጠይቁ ይሰጣችኋል አደለ? ትለምንላችኋለች። እሷ መልካም ነች። እግዚአብሔር ደግሞ ሰሚ ነው፣ ይቅር ባይ ነው። በቃ ተስፋ አትቁረጡ። ከዚህ በላይ ምንም አልልም።
ምንም አልልም ነው። አዎ እንግዲህ አስተዋይ ለመሆን እግዚአብሔር ጥበብን ሲሰጥ ማስተዋልን ሲሰጥ እጅግ በጣም ደስ ይላል።
እውነት ነው። ጥበቡ መጀመሪያ እግዚአብሔርን መፍራት እንደሆነ
እግዚአብሔርን መፍራት ነው። በተለይ በጣም የምንመለከታቸው ነገሮች አሉ። በተለያየ ሱስ ውስጥ፣ በተስፋ መቁረጥ ውስጥ በቃ ይሄ ኑሮን ህይወትን ብዙ ከባባድ ነገሮች ይኖራሉ። ስደትን መርጠው በከፋ እንግልት ውስጥ እዚህ አማረው ሄደው የባሰ ነገር ውስጥ ከገቡ በኋላ መመለስ ራሱ ያልቻሉ ብዙ ወጣቶች አሉ በተለያየ ቦታ ላይ። እና እንግዲህ ህይወትን ነገን ተስፋ በማድረግ በእምነታቸው በመጽናት መጠንከር ይኖርባቸዋል። ያው ወጣት ስለሆንክ ለሌሎቹም
ግድ ነው። ያ እግዚአብሔር መልካም ነው ማለት እግዚአብሔር በቀረብሽው ልክ ደግሞ እጥፍ ይቀርባል። ያ እና ሁሉ ነገሮችን ከእግዚአብሔር ጋር ማገናኘት ነው። እኔ እግዚአብሔር ለምን ፈጠረኝ ካልኩ ላመሰግነው ነው። So ከእግዚአብሔር ማይርቅ ሰው ደግሞ አይርቅም። ጠላት ሁሌ ይሸነፋል። ይሄ ማመን ነው። ችግር ደግሞ ይረሳል።
እውነት ነው። ያልፋል።
ያልፋል። ማይታለፍ የለም። ስንት ሰው አሁን እዚህ ላይ ምናልባት እያየኝ ችግር ውስጥ የሆነም አለ። ግን እስቲ አንዴ ቀና ብላችሁ እግዚአብሔርን ተመልከቱ። ምናልባት ስዕሏ ደግሞ የመብራን ካለ ያዋት እስቲ አይታችሁ ሰላም ታገኛላችሁ። የእውነት እመኑ። መጽሐፍ ቅዱስ ቅንጣት እንኳን እምነት ያለው ይድናል አይደለም የሚለው? እና ያው ሰው አንዳንዴ ሰው ምስኪን ነው። አንዳንዴ የሰው ክፉ አለ፣ የሰው መልካም አለ። ትንሿ ነገር ትጎዳናለች እና አይዞህ።
ሚዛንን ታስታለች አንዳንዴ ትንሿ ጠጠር።
እኔም ራሱ ይህኔ ዛሬ ልክ ብሆን እግዚአብሔር ባይጠብቀኝ ምሕረቱም ባያድለኝ ዛሬ ቆሜ እንደዚህ እየሳኩ አይዟችሁ አለ እና እግዚአብሔር መልካም ስለሆነ እና አሁንም እግዚአብሔር ይመስገን።
እውነት ነው። እግዚአብሔር ይመስገን ነው። አመስጋኝነትህም እጅግ በጣም ደስ ይላል። እግዚአብሔር ይመስገን ነው። እንግዲህ የዘንድሮ የ2017 ተመራቂ ነህ። የተለየ ነገር ይዘህ ነው የምትመረቀው። ይሄ እንግዲህ መምህራኖችህን በጣም ይኮሩብሃል ብዬ አስባለሁ።
ብዬ አስባለሁ። እኔ
አዎ፣ እኔ የተለየ አድናቆት ከስዕል ስራዎችህ ውጪ በተለያየ social media ላይ ያሉህ ተከታዮች አሉ። ድንገት አግኝተውህ የተለየ ነገር ያሳዩህ አሉ? እስቲ ጥሩውንም መጥፎውንም እስቲ ንገረኝ። ዝና እንዴት ነው?
ይቅርታ አድርጊልኝ። ታክሲ ውስጥ አንዳንዴ መሄድ ያስቸግራል፣ ያሳፍራል። አንዳንዴ ምናለ እግዚአብሔር ወይ አሁን ቶሎ መኪና ብገዛ ምትይበት አለ። አንዳንዴ ደግሞ ማልጠብቃቸው አሉ። ማለት ምሰራቸውን ስራ እያዩ እኔ ማለት አይገባኝ። አንዳንዴ እልፍ ክብር የሚሰጡ ሰዎች አሉ። እጅን ልሳም ብሎ እጄን በግድ የሳመኝ ሰው አለ እና አባቶችን አንተ ስለ የሰጠ ልጅ ነህ እና በረከታቸው ያልፈኛል ምናምን አለኝ። ደነገጥኩ። አንዳንድ እናቶችም አሉ። ብቻ ያው እኔ ቅዱስ ስሜ ቅዱስ ነው፣ እንደ ቅዱስ ለመሆን እሞክራለሁ፣ ግን ቅዱስ አይደለሁም እና የሰው ፍጹም የለም።
እንደ ቅዱስ እንዳንተ መሆን ነው የምትፈልገው የምትሞክረው?
አዎ እሞክራለሁ እንጂ ያው አደራ ያው እልፍ ሰው ባያይኝ ደስ ይለኛል። እኔ አፍራለሁ አንዳንዴ። የሰው ልጅ ኃጢአተኛ ነው፣ ስጋችን ንጹሕ አይደለም እና እልፍ ክብር የሚሰጡ አሉ። አይገባኝም። እኔ randomly ሰው I'm person, just treat me like that person አለቀ። እና ታክሲ ውስጥም አደራ አትክፈሉ፣ እንደውም ክፈል በሉኝ።
አይ እንደውም እኔ የሰማሁት ተማምነህ ምንም ሳንቲም ሳትይዝ ሁሉ ልትወጣ ትችላለህ አሉ። ከፋ ያገኛለሁ ብለህ።
አንድ ጊዜ ባልዋሸው ነገር ኪሴ ውስጥ 200 ብር ነበረኝ እና confidence ይገርመኛል ለራሴ። ጣልኩት፣ የት እንደሆነ አላውቅም፣ አጣሁት። ATM አልያዝኩም። ዝም ብዬ ታክሲ ውስጥ ገባሁ። ዞር ስል አንዷ ከፍላልኝ። ወይ እግዚአብሔር፣ እንደዚህ አይነት ሰው እወዳለሁ። እና እንደዚህ አይነት አጋጣሚ አለ።
እውነት ነው። የተለያዩ አጋጣሚዎች ይኖራሉ።
አንዳንዴ ሆቴልም ከሰው ጋር ቁጭ ብለሽ የሚከፍልም ሰው አለ እና ብቻ ደስ ይላል።
ተከፍሏል ይባላል።
የሰው መልካም አለ።
እውነት ነው።
ያብዛልን ደግሞ።
በሰጠኸው እንግዲህ ባሳየኸው በስራዎችህ አድናቆታቸውን የሚገልጹ፣ የማይሰስቱ፣ የሚያበረቱ በጣም ብዙ ናቸውና በእውነት ለእነሱ ትልቅ አክብሮት አለን። በጣም ነው ደስ የሚለው። እንግዲህ ቀጣይ ሳልናገር ግን ደግሞ አዳዲስ ነገር ይዤ እመጣለሁ እያልክ ነው። አሁን በጉጉት የምንጠብቀው ምርቃትህን ነው።
አሁን ምርቃቴ ነው። ያው ምርቃቴ ያዙት፣ ያው ተመርቅ ያለው በሉት ለእናቴ ነው። ከዛ
ጋውን የምትለብስበት ቀን ነው የሚጠበቀው።
ከ4 ወራት በኋላ እለብሳለሁ የእግዚአብሔር ፍቃዱ ከሆነ።
እግዚአብሔር ይፍቀድ እንግዲህ።
ያው ከኖርን።
እውነት ነው።
ያው መኖሬንም መሞቴንም አላውቅም።
እግዚአብሔር ቢፈቅድ።
ብቻ እናቴ ብትደሰት የዕለቱ ቀን ደስ ይለኛል።
ቤት ነው ፕሮግራም የሚኖረው ወይስ?
ያው ቤት ነው። ያው የትም አልሄድም።
እውነት ነው። እንግዲህ የዛ ሰው ይበለን።
አሜን።
እኛም ደስታውን ለብዙዎች እናጋራለን። በነገራችን ላይ በተለይ ልጆች ተምረው ሲመረቁ የእናት ደስታ እንዲህ ነው አይባልም። በፊት እቃወም ነበር። ከ KG ህጻናት ልጆች ሲመረቁ ይህን ያህል ነገር ምን ያስፈልጋል፣ ለምንድን ነው እል ነበር። ወልጄ ግን ሳስመርቅ እኔ ውብሼ ተገኝቻለሁ። የእናት ደስታ ትልቅ ነው። በቃ የምትኖረው ለልጇ ነው የሚባለው ሌላ አይደለም። በቃ ሁሌ ልጇን እያየች ነው።
እውነት ነው። የእናት ደስታ ደግሞ የልጇ ፍሬ ነው።
አዎ፣ ትልቅ ነገር።
እና ለዛ ክብር ያብቃሽ።
አሜን አሜን። አንተንም እንኳን ለዚህ ያበቃህ እላለሁ። በጣም ደስ ብሎኛል በእውነት። እንግዲህ ትንሽ ባስለቅስህም ኮረኮርኩና።
አዎ። ይዤዋለሁ። እግዚአብሔር ይመስገን። አንቺማ በጣም ማስለቀስሽ።
በጣም እንግዲህ በቲክቶክ ላይ በዩቲዩብ ላይ ታገኙታላችሁ። ዩቲዩብ እንግዲህ አሁን ትምህርቱንም ካጠናቀቀ በኋላ በደንብ በርትቶ ይሰራል። ፌስቡክ ላይ አለ። ያው ብዙ ወረፋ ቢበዛበትም በጣም ብዙ ጥያቄ ቢኖርበትም በተለይ እሱ እንዲሰራልኝ እፈልጋለሁ የምትሉ ካላችሁ ግን አገኙት። እንቅልፉንም አጥቶ ቢሆን ይሰራል።
አዎ ግድ ነው፣ ህይወት አይደል? ለማንኛውም ስራዎችሽን በጣም ነው የምወደው። እግዚአብሔር ያበርታሽ እና ደግሞ ለአንቺ አንድ የሚወድሽ የሚያከብርሽ፣ እኔም በጣም ነው የምወድሽ ማከብርሽ፣ እግዚአብሔር ያከብርሽ። ስጦታ አለን እንግዲህ አደራ በሰማይ እናገራለሁ፣ ስሜታዊ እንዳትሆኝብን ስለምንወድሽ ነው ይሄን ስጦታ ይዤልሽ የመጣ ነው።
ምንድን ነው? ማን የላከው? ምንድን ነው? እስቲ መጀመሪያ አውራኝ። እኔ እኮ ቅድም ወደ አንቺ እንግባ፣ ወደ እኔ አንተን ስጠይቅ አንተ ወደ እኔ ልትመጣ ትፈልጋለህ።
እኔ ራሱ interview አደረግሽ ደስ ይለኛል።
እና
አልጨከንኩም እንጂ ደሷ።
እሺ።
ያው የሰው ልጅ መልካም ነገር ሲሰራ መልካም ነገር ይገባዋል። ምሰሪያቸው ስራዎች መልካም ናቸው። ሰዎችን ስትረጂ አይተናል። እግዚአብሔር ደግሞ ያብዛልሽ። ያ መልካም ችሎታ ነው ልበል ወይ ደግሞ gift ነው።
የእመቤቴ
እንግዲህ እኔ ሁሉ ጊዜ ስሰጣት ደስ የሚለኝ የምከብርባት ሰዎችም የከበሩባት የጌታችን እናት የሆነችው መጀመሪያ ትልቁ ስጦታውን ልስጥሽ።
ታድዬ እግዚአብሔር ያክብርልኝ። በእውነት እየተመኘ እሱ በሆነ እያልኩ እየተመኘው ነበረ።
እና መብርሃን የሁሉ አጋዥ ነች።
በእውነት። እግዚአብሔር ያክብርልኝ በእውነት።
አሜን አሜን።
አሜን።
እንግዲህ ዛሬ ክፍልሽን የስጦታ እቃ ብቻ።
እፋ ታድዬ።
እንግዲህ ታክብርሽ።
እግዚአብሔር ያክብርልኝ በእውነት ትልቅ ስጦታ እመቤታችን ትልቁን የዓለማችንን ንጉሥ ጌታችንን መድኃኒታችንን ኢየሱስ ክርስቶስን የወለደችልን ትልቁን ስጦታ የሰጠችን የዓለም መድኃኒትን የወለደችልን ነች። ይሄ ስጦታ ለእኔ እጅግ በጣም ትልቅ ነገር ነው። እግዚአብሔር ያክብርልኝ። ስለ እውነት ክበርልኝ በእውነት።
አሜን አሜን። እሺ። ሁለተኛው ስጦታ ደግሞ
አይበዛም ግን በቃ እኮ ሁሉንም ስጦታ እኮ።
የስጦታ ትንሽ የለውም መራፊ። እንግዲህ ስጦታ እንዲህ እየተደሰታችሁ ነው የምትከፍቱት።
በእናትህ በጣም አበዛህብኝ። ወይኔ ጉዴ! እግዚአብሔር ያክብርልኝ።
ሩሪቱ የሚባል ስም ታውቂያለሽ?
ሩሪቱ የኔ የቤት ስም ነው። አባቴ ሩሪቱ ብሎ ነው የሚጠራኝ።
እኮ ልክ ነኝ።
የገና መጫወቻ ኳስ ሩር እኮ ወይኔ ጉዴ!
በሱ ስም ጠራት ስለተባልኩ ነው።
ማን ነው አብሮ ማን ነው በሩሪቱ የሚያውቀኝ? በጣም ጥቂት ሰው ነው።
ያው ከዚህ በኋላ በዚህ ስም ያውቁሻል። ወይኔ ስትከፍት ግን በጣም እኛንም እያጓጓችን ነው። እኔ ራሴ ልክፈት ሳስበው እንዴት ነው ይህ ነገር? ያው እንግዲህ ዋናው ከእንትን በላይ ስራ ነው። ስራሽን እግዚአብሔር ይባርክልሽ ነው።
ሩሪቱ በሚል እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አሜን፣ እቺ እንትኗ ራሱ በ blurring ነው የሰራኋት እና ሪሪቱ ብላ
ሩሪቱ ሩር ሩር ምንድን ነው መሰለ፣ ትንሽ ነበርኩኝ ቀጫጫ ትንሽዬ ከቤት እንግዲህ ለቤተሰቦቼ ስምንተኛ ልጅ ነኝ፣ የሴት መጨረሻ ነኝ እና እንግዲህ ሌሎቹ በቁመትም በምንም ይበልጡኛል። ትንሽ እኔ አጠር እላለሁና ሩር ይለኛል። የገና መጫወቻ ኳስ ብሎ አባቴን ያወጣልኝና ሩሪቱ ይለኛል። ዛሬ በህይወት ባይኖርም ያው ትዝታው ሁሌ በውስጣችን አለና እንግዲህ ሩር በሚል የሚያውቀኝ እንግዲህ አብሮ አደግ ወይ የቤተሰብ ሰው ነው። ግን እግዚአብሔር ያክብርልኝ።
ያ ስራሽን እመብርሃን ትባርክልሽ።
ስለ እውነት። አሜን አሜን። እግዚአብሔር ያክብርልኝ።
ያው ስራ ማንነት ነው አይደለ? እሺ።
እግዚአብሔር ያክብርልኝ።
የመጨረሻ ስጦታችን እንግዲህ እቺ ነገር እዚህ ጋር ሊያት ስመጣ።
እሺ። አይ በቃ የሸገር ኢንፎ ሎጎ። ዛሬ እንግዲህ እኔ የተያዘልኝ ቀጠሮ ቅዱስ የሚባል ጎበዝ ሰዓሊ፣ በጣም ብዙ ሰዎችን እንትን ያደረገ እንግዳችን ነው ተብሎ ነው። እንደውም መጀመሪያ የተያዘው ፕሮግራም ተቀይሮ ስላንተ ሳይ የነበረው ይሄንን ትንፍሽ አላሉ፣ ይሄንን ትንፍሽ አላሉም፣ አልተናገሩም።
አዎ አልነገሩሽም? እንዳልነግሯቸው ብዬ ነው። በእርግጥ
ቢነግሩኝማ ጥሩ ነበረ።
እንኳን አልነገሩሽ።
እግዚአብሔር ያክብርልኝ ስለ እውነት።
አሜን አሜን።
እንግዲህ ይሄም በሩሪቱ ብለኸኛል።
አዎ ሌሎቱማ ያልኩሽ ለዚህ ነው።
አዎ።
እሱኛውን ሳይሆን ይህን ነው።
ሩሪቱን።
በጣም ብዙ ቀናት ነው የፈጀብኝ ይሄ ስዕል።
በእውነት።
እና እስቲ ትወጂዋለሽ። ከነ እንትናቸው ነው ከነ ሌንሳቸው፣ ማለት አይን ላይ ያለ ሌንስ አለ፣ የሚያሳዝን ሌንስ ብቻ ይሄ ነው።
አባቴ እግዚአብሔር ያክብርልኝ። ወይኔ ጉዴ!
አሜን፣ አሜን።
ዛሬ አፈር የቀመሰበት ቀን ነው።
እንደምትወጂው አስባለሁ።
የካቲት 12 2016 ነው አፈር የቀመሰው አባቴ። የአጋጣሚ አቃጣሪ ይሆናል። ዛሬ ደግሞ የካቲት 12 2017 ነው። አላለቅስም፣ አላለቅስም።
አይዞሽ እንደኔ ያዥ። ሁሌ ያልፋል። እግዚአብሔር መልካም ነው።
በእውነት አላለቅስም። አዎ ድምፁ ሁሉ ይሰማኛል እያልኩ ነበር። አባቴ ድምፁ ሁሉ ይሰማኛል፣ ምክሩ አሁን ድረስ እንዲህ ብሎኛል እኮ እያልኩ ያለኝን ነገሮች ሁሉ ያው ሰው አይደለም ቀን ቆጥረን ሄድን።
እንድታለቅሺ አይደለም።
አዎ አይ አላለቅስም፣ በፍጹም አላለቅስም።
እንድትበረችበት ነው። ይህን ስዕል ከልቤ ነው የምልሽ፣ ብዙ ቀናት ነው የፈጀብኝ። 3 ቀናት ነው የሰራሁት እና እኔም ታሪክ ስለሰማው ነው እና ጀግና ልጅ ነው አባትሽ የወለዱት እና እግዚአብሔር ያበርታሽ።
አሜን።
ስለምወድሽ ነው ይሄን ያደረኩት፣ ሌላ ነገር አይደለም።
በእውነት። እግዚአብሔር ያክብርልኝ።
እና
በጣም አመሰግናለሁ። ቀኑ አጋጣሚው ተመሳሰለና ያው ሰው ያልፋል፣ ስም ከመቃብር በላይ ነው።
ተመሳሰለ።
ጋሽዬ አልሞተም።
አልሞትም።
የሞት መድኃኒቱ መውለድ አይደለ? እግዚአብሔር ያክብርልኝ።
አሜን አሜን።
በእውነት እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ቃል የለኝም። በጣም የበዛ ስጦታን የተደረገልኝ። የሰራሁት ትንሽ ነው። በአንተ አይምሮ ውስጥ ገዝፌ እንዲህ አይነት
አይዞሽ፣ ካሜራማኖቿ አልቃሽ ሆነዋል።
አላለቅስም፣ አላለቅስም። ወስነን እናታችንን ጤና ያደርግልን ብለን በቃ ብለን የመጣ ነው። አላለቅስም። እግዚአብሔር ያክብርልኝ። Thank you።
አሜን አሜን። አክባሪዎቿ ወዳጆቿ ብዙ ናቸው እና
በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለ ሁሉም በልባችሁ ስላለው ስላሰባችሁኝ፣ በሀዘኔ ከጎኔ ስለሆናችሁ፣ ለአባቴ ያለኝን አክብሮት ፍቅር ስለምታውቁ እናንተም ከፍ ስላደረጋችሁልኝ እግዚአብሔር ያክብራችሁ። በኑሯችሁ፣ በሕይወታችሁ፣ በቤታችሁ ከፍ በሉልኝ ነው የምለውና ከሻሸመኔ ወደ አዲስ አበባ ለትምህርት ስመጣ የገብርኤል ቀን ነበርና አባቴ ወደ ቤተ ክርስቲያን እየሄደ ነው። እናቴ አባትሽን ሳትሰናበችው ሄደ አለችኝ። እስኪመጣ ማረፍድ አልመሰለኝም። ያው ጉጉት አለ አይደለ? የክፍለ ሀገር ልጅ ስትሆን ወደ አዲስ አበባ ለመምጣት ጉጉት አለና የሮጥኩ ሄድኩኝ። ተከተልኩትና ጋቢ ለብሶ ምናምን ጋሽዬ ጋሽዬ ዛሬ እኮ ነው የሚሄደው አልኩት አለኝ። እሺ አለና ግንባሬ ላይ እንትፍ እንትፍ ብሎ ዱሩን መንገድ ባዕዱን ዘመድ ያርግልሽ የኔ ባለ ወልድ ይከተልሽ ብሎ መረቀኝ። የአባቴ ምርቃት እስካሁን አብሮኛል። ዱሩን መንገድ አድርጎልኝ ባዕዱን ዘመድ አድርጎልኝ እስካሁን ድረስ እግዚአብሔር ከኔ ጋር ነው። ምርቃቱ ለእኔና ሁሌ አስበዋለሁ። ስላከበራችሁልኝ እጅግ በጣም ከልብ አመሰግናለሁ። ክበሩልኝ። ስለ እውነት በጣም አመሰግናለሁ። ወዲህ እመቤቴ፣ የቃል ኪዳኗ እመቤት፣ ወዲህ አባቴ፣ ወዲህ ደግሞ የስራዬ ሸገር ኢንፎ፣ በእውነት በጣም ነው ያከበራችሁኝ። ክበሩልኝ ሁላችሁም።
አሜን አሜን።
ፍጹም አልጠበቅኩም። በጣም አመሰግናለሁ።
ምንም ችግር የለውም።
እግዚአብሔር ያክብርልኝ።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።